ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ደግሞ ወደ እናንተ የማደርሰው ጫልቱ ተፎ ነኝ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከቤት ውስጥ እስር በአስቸኳይ እንዲፈቱ አምነስቲ ኢንተርናሽናል ጠየቀ። አምነስቲ ኢንተርናሽናል ያለምንም ምክንያት ከሚያዝያ 25 ቀን 2013 ዓ.ም ጀምሮ በቤት ውስጥ በእስር ላይ የሚገኙት የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ በአስቸኳይ እንዲፈቱ ሲል ጠይቋል። አያንቱ ግርማ ተጨማሪ ዘገባ አላት።
የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከቤት ውስጥ እስር እንዲፈቱ አምነስቲ ኢንተርናሽናል ጠየቁ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት የሆነው አምነስቲ ኢንተርናሽናል የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳን ከቤት ውስጥ እስር በአስቸኳይ እንዲፈቱ ጠየቁ። ሚያዝያ 25 ቀን 2013 ዓ.ም የቤት ውስጥ ብርበራን ለማድረግ የሚያስችል ፈቃድ ሳይኖራቸው የፌዴራል ፖሊስ ህገወጥ በሆነ መንገድ ቤታቸውን ከፈተሹና በቤት ውስጥ ያገኟቸውን ሞባይሎች፣ ኮምፒውተሮችና መሰል ኤሌክትሮኒክስ እቃዎችን ከወሰዱባቸው ዕለት ጀምሮ አቶ ዳውድ ኢብሳን በቤት ውስጥ እስር እንደሚገኙም ተገልጿል። አምነስቲ የአቶ ዳውድ ኢብሳን እስር ዝም ብሎ የመጣ ሳይሆን በቅርቡ ይደረጋል ተብሎ ከሚጠበቀው ምርጫ ፓርቲያቸው ተገፍቶ ከወጣ፣ በርካታ አባሎቻቸውና የፓርቲው አመራሮች ከታሰሩና በተለያዩ ቦታዎች ያሉ ቢሮዎቻቸው መዘጋትን ተከትሎ የመጣ እንደሆነም ገልጿል። እስካሁን ድረስ የእስር ምክንያት ስላልተነገራቸው እንዲሁም በቁጥጥር ስር እንዲውሉ ከፍርድ ቤት የመጣ እስር ትዕዛዝ ባለመኖሩ እስራቸው እንደ የዘፈቀ እስር እንደሚቆጠር አምነስቲ ተናግሯል። በተጨማሪም የቤት ውስጥ እስራቸው የመንቀሳቀስም ሆነ ከሰዎች ጋር ህብረት የማድረግ መብታቸው የሚጋፋ ነው ተብሏል። አምነስቲ አቶ ዳውድ ለቤት ውስጥ እስር የተዳረጉት መንግስት ላይ ባላቸው ተቃውሞ ብቻ እንደሚሆን ገልጾ መንግስት በሀገሪቱ ህገ መንግስትና ዓለም አቀፍ የሰብአዊ መብት ግዴታዎች መሰረት የአቶ ዳውድ ሀሳብን በነጻነት የመግለጽና ከሰዎች ጋር ህብረት የማድረግ መብታቸው እንዲከበር ጠይቋል። ከዚህ ባለፈ አቶ ዳውድ ቤት ማንም ሰው መውጣትም ሆነ መግባት ባለመቻሉ ምግብም ሆነ ሌሎች አስፈላጊ ነገሮች አልቀውባቸው ሊሆን ስለሚችል የአቶ ዳውድ ደህንነት እንዳሳሰባቸውም አምነስቲ ገልጿል። አክሎም አቶ ዳውድ እስካሁን ድረስ የተመሰረተባቸው ምንም አይነት ክስ ባለመኖሩ በአስቸኳይ ከቤት ውስጥ እስር እንዲፈቱም አሳስቧል።
በመጪው ሰኞ ሰኔ 14 ቀን 2013 ዓ.ም ይደረጋል ተብሎ በሚጠበቀው አወዛጋቢው ምርጫ ላይ ትግራይን ጨምሮ በ102 የፓርላማ መቀመጫዎች ድምጽ እንደማይሰጥባቸው የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የኢፌዴሪ ሕዝብ ተወካዮች ምክር ቤት ካሉት 547 አጠቃላይ መቀመጫዎች መካከል 38 ያህሉ በትግራይ ክልል ባለው ጦርነት የተነሳ ምርጫ የማይካሄድ በመሆኑ ከውድድር ውጭ ሆነዋል። የተቀሩት 64 መቀመጫዎች ደግሞ በዋናነት በቅድመ ምርጫ ማጭበርበር፣ የድምጽ መስጫ ወረቀት ህትመት ላይ በተፈጠረ ችግርና በተለያየ የሀገሪቱ ክፍሎች ባለው የጸጥታ ችግር ምክንያት ምርጫ በማይካሄድባቸው የምርጫ ክልሎች ስለሚገኙ ድምጽ እንደማይሰጥባቸው ታውቋል። በዚህ መሰረትም በሶማሌ ክልል 23፣ ደቡብ ክልል 16፣ በአማራ ክልል 10፣ በኦሮሚያ ክልል 7፣ በቤንሻንጉል ጉሙዝ ክልል 4፣ በሐረሪ ክልል 2፣ በአፋር ክልል 2 የፓርላማ መቀመጫዎች ለምርጫ አይቀርቡም ተብሏል። በኢትዮጵያ ስድስተኛው ብሔራዊ ምርጫ ሊደረግ ከአንድ ሳምንት ያነሰ ጊዜ ይቀረዋል። ምርጫውን በተመለከተ የተለያዩ አካላት የተለያዩ አቋምን ይዘው ይገኛሉ። የሀገሪቱ ሁኔታ ብሎም ምርጫው ብዙ ጥያቄዎችንም እያስነሳ ይገኛል። ነስረዲን ሁሴን በምርጫው ዙሪያ የሚነሱ ጉዳዮችን እንደሚከተለው ወደ እናንተ ያደርሳል።
ስድስተኛው ብሔራዊ ምርጫ ምናልባት ባለፉት 30 ዓመታት የኢትዮጵያ የፖለቲካ ምህዳር በባሰ ሁኔታ እጅግ ከመጥበቡም ባሻገር የሀገሪቱ ግዛታዊና ብሔራዊ አንድነት ጥያቄ ውስጥ ገብቶ ከፍተኛ ስጋት በነገሰበት ሁኔታ ሊካሄድ ቀናት ቀርተውታል። ከምርጫ ቦርድ ገለልተኝነት እስከ የሀገሪቱ ሰላም ማጣትና ተያያዥ ምክንያቶች ጥያቄ ውስጥ የገባው ስድስተኛ ብሔራዊ ምርጫ ከፊል ኦሮሚያ፣ ሶማሌ ክልል፣ ሀረሪ እንዲሁም ትግራይ እና በሌሎች የሀገሪቱ ክልሎች የምርጫ ክልሎች ውስጥ የማይካሄድ መሆኑን ምርጫ ቦርድ ማስታወቁ ይታወሳል። ገና በጠዋቱ ኮሮና ምክንያት አድርጎ በህገ መንግስቱ መሰረት ሊደረግ ከነበረበት ጊዜ መተላለፉን ተከትሎ የደበዘዘው የኢትዮጵያ ስድስተኛ ብሔራዊ ምርጫ በሂደት ውስጥ የኦሮሞ ፖለቲካ አመራሮችን ጨምሮ በተለይም ጠንካራ የፌዴራሊዝም ኃይሎች ከምርጫ እንዲወጡ መደረጉን ተከትሎ የምርጫው የሀገሪቱን ችግር የመፍታት አቅም መመናመኑን ብዙዎች ይስማማሉ። በሌላ በኩል በትግራይ ክልል ጦርነት መጀመሩ፣ ዜጎች በጅምላ መገደላቸው፣ የዓለም አቀፍ የጦር ወንጀልና የዓለም አቀፍ ሰብአዊ ህጎች መጣሳቸውን ተከትሎ ለምርጫው ማሳለጫ 14 ሚሊዮን ዶላር ያበረከተችውን አውሮፓ ህብረት ጨምሮ አሜሪካ ምርጫውን እንደማይታዘቡ ማሳወቃቸው ይታወሳል። የዓለም መንግስታት እንዲሁም ሀገራዊ ፓርቲዎች ይመለከተናል ያሉ አካላት ምርጫውን ለማከናወን የሚያስችል እውነታ የለም በማለት ምርጫው እንዲተላለፍ፣ ሀገራዊ ምክክር እንዲደረግና ተኩስ አቁም እንዲደረግ ጥሪ ማቅረባቸውን ቢቀጥሉም አብይ አህመድ መራሹ የብልጽግና መንግስት ምርጫው ለመንግስት እውቅና የሚሰጥ ነው በማለት ለዓለም አቀፍ ማህበረሰቡ ጥሪ ምላሽ ሳይሰጡ መቅረቱ ይታወሳል። በትግራይ ክልል የሰብአዊ ሰቆቃ ተባብሶ 5.2 ሚሊዮን የሚሆን ህዝብ አስቸኳይ እርዳታ በሚፈልግበትና መንግስት የሰብአዊ እርዳታ እንዳይገባ ክልከላዎችን በጣለበትና የኤርትራ ሰራዊት በሀገሪቱ ከፍተኛ የሰብአዊ መብት ረገጣዎችን በመፈጸም ላይ ይገኛል በሚባልበት በዚህ ወቅት የሚደረግ ምርጫ እውቅና ሊሰጥ አይችልም በማለት ብዙዎች ይሞግታሉ። ይልቁንም እንደ ኦሮሞ ነጻነት ግንባር መግለጫ የኤርትራ ወታደሮች በዘመቻዎቻቸው ብቻ ሳይሆን በሀገሪቱ ከፍተኛ የደህንነትና ስለላ ተቋማዊ ህልና ውስጥ ይገኛሉ መባሉ ደግሞ የሀገሪቱን ሉዓላዊነት ጥያቄ ውስጥ ከቷል፣ የቀጠናውንም ሰላም አሳሳቢ አድርጎታል ብለዋል። የብልጽግና መንግስት እያካሄደ ያለበትን አግባብ ለመፈተሽም ሆነ ለፖለቲካ ድርድር ፈቃደኛ አለመሆኑን የተለያዩ አካላት በዚህ አግባብ ሀገሪቱ የመፍራስ አደጋ ተጋርጦበታል በማለት ሲያስጠነቅቁ መቆየታቸው ይታወሳል። በኢትዮጵያ ላይ ዓለም አቀፍ ማህበረሰቡ የተለያዩ እርምጃዎችን መውሰዱን ተከትሎ ከ3 ቀናት በፊት የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን ዓለም አቀፉ ማህበረሰብ የኢትዮጵያን ግዞታዊ አንድነትና ብሔራዊ አንድነት እየተገዳደሩ ይገኛሉ በማለት ወቅሰዋል። ታዲያ ውጤቱ ብዙም የተለየ ይሆናል ያልተባለለት ምርጫ መንግስት አሁንም እርምጃዎችን እየወሰደበት ይገኛል። በቅርቡ ብቻ በተለያዩ አካባቢዎች መንግስት ሐሰተኛ የምርጫ ጣቢያዎችን ማዋቀሩን ምርጫ ቦርድ አሳውቋል። በሌላ በኩል በምርጫው በዋናነት ከመንግስት ጋር የሚሳተፉ ፓርቲዎች ኢዜማን ጨምሮ ሙሉ በሙሉ አሃዳዊ በመሆናቸው ሀገሪቱን ወደ ሀገራዊ መግባባት የመውሰድ እድሉን ያጠበበ ነውም ተብሏል። የአሜሪካ ውጭ ጉዳይ ሚኒስትር በቅርቡ ባወጣው መግለጫ ምርጫው የሚደረግበት ሀገራዊ ሁኔታ አሳሳቢ ነው በማለት በተጨባጭ በመሬት ላይ ያለው ሁኔታ ዲሞክራሲያዊና ፍትሃዊ ምርጫ ማድረግ የሚያስችል አይደለም ብሏል። ሚኒስትር ጽህፈት ቤቱ የሀገሪቱ ችግር በዚህ ምርጫ መፈታት አይችልም በማለት ሀገሪቱ ከምርጫ ማግስት ወደ ፖለቲካ ንግግር ልትገባ ይገባል ማለቱ ይታወሳል። አሜሪካ አክላም ዜጎቿ ወደ ኢትዮጵያ እንዳይጓዙ ማስጠንቀቋ ይታወሳል።
የከፋ ህዝቦች ዲሞክራሲያዊ ህብረት ፓርቲ በእስር ላይ ያሉ አባላቶቹና ደጋፊዎቹ መፈታት አለባቸው ሲል ጠየቀ። ፓርቲው በሺሾ ኢንዴ፣ ገዋታና ጊምቦ ወረዳዎች የሚገኙ አባላቶቹና ደጋፊዎቹ መታሰሩን ገልጾ የታሰሩት ደጋፊዎቹና አባላቶቹ ይፈቱ በማለት የአባላቶቹንና የደጋፊዎቹን እስር ተቃውሟል። ፓርቲው በአባላቶቹና ደጋፊዎቹ ላይ እየደረሰ ካለው እስር በተጨማሪ በፓርቲው እጩዎች ቤተሰቦች ላይ ከፍተኛ የሆነ ጫናና እንግልት እየደረሰባቸው ነው ሲል ገልጿል። በመሆኑም የከፋ ህዝቦች ዲሞክራሲያዊ ህብረት በእጩዎቻችን ቤተሰቦች ላይ እየደረሰ ያለው ጫና በአስቸኳይ ይቁም ሲል የብልጽግና መንግስት በፓርቲው ላይ እያደረሰ ያለውን ጫና አውግዟል። አክሎም የሀሳብ ነጻነት ይከበር በማለት የዜጎችን ሀሳብን በነጻነት የመግለጽ ህገ መንግስታዊ መብት ይከበርም ሲል ጠይቋል።
በትግራይ ክልል በተከሰተው ሰው ሰራሽ ረሃብ የሰው ልጅ ሕይወት እየጠፋ ነው ሲል የተባበሩት መንግስታት ድርጅት አስታወቀ። በክልሉ ከ350 ሺህ በላይ ዜጎች ለረሃብ ሊጋለጡ ይችላል ያለው የተባበሩት መንግስታት ድርጅት 2 ሚሊዮን የሚሆኑት ደግሞ ሊራቡ ይችላሉ ሲል አስጠንቅቀዋል። ይህ በእንዲህ እንዳለ የአፍሪካ የሰብአዊና ሕዝቦች መብቶች ኮሚሽን በትግራይ ክልል የተፈጠረውን ሰብአዊ ቀውስ ሊያጣራ እንደሆነ እየተነገረ ይገኛል። ተጨማሪ ዘገባ አለን። በትግራይ ክልል በተከሰተው ሰው ሰራሽ ረሃብ የሰው ልጅ ሕይወት እየጠፋ ነው ሲል የተባበሩት መንግስታት ድርጅት አስታወቀ። በድርጅቱ የሰብአዊ እርዳታ ጉዳይ ኃላፊ ማርክ ሎኮክ በክልሉ አስቸኳይ የሰብአዊ እርዳታ በሚፈለገው መጠን የማይዳረስ ከሆነ በሀገሪቱ እንደ አውሮፓውያኖቹ አቆጣጠር በ1984 ዓ.ም ከ1 ሚሊዮን በላይ ዜጎችን የቀጠፈው አስከፊ ረሃብ ሊከሰት ይችላል በማለት አስጠንቅቀዋል። የክልሉ ጊዜያዊ አስተዳደር በክልሉ ረሃብ መከሰቱን አረጋግጧል ያሉት ማርክ ሎኮክ ችግሩ በፍጥነት መፍትሄ ካልተሰጠው አስከፊው ረሃብ በትግራይ ብቻ ሳይሆን በአፋርና በአማራ ክልል ሊብስ እንደሚችልም ገልጸዋል። በክልሉ በተከሰተው አስከፊው ረሃብ ከ350 ሺህ በላይ ዜጎች ለረሃብ ሊጋለጡ ይችላሉ ያለው የተባበሩት መንግስታት ድርጅት 2 ሚሊዮን የሚሆኑት ዜጎች ደግሞ ሊራቡ ይችላሉ ሲል አስጠንቅቋል። ይህ በእንዲህ እንዳለ የአፍሪካ ሰብአዊና ሕዝቦች መብቶች ኮሚሽን በትግራይ ክልል የተፈጠረውን ሰብአዊ ቀውስ ሊያጣራ እንደሆነ ገልጸዋል። የአፍሪካ የሰብአዊና ሕዝቦች መብቶች ኮሚሽን በትግራይ ክልል የተፈጠረውን ሰብአዊ ቀውስ ከቀናት በኋላ ማጣራት እንደሚጀምር አስታውቋል። መርማሪ ኮሚሽኑ በዓለም አቀፍ የሰብአዊ መብቶች ሕግና የሰብአዊ መብት ጥሰቶች ላይ የሚነሱ ክሶችን የመመርመርና የቀረቡትን ክሶች ከባድ የሰብአዊ መብት ጥሰቶች ስለመሆናቸው ለማወቅ ሁሉንም አስፈላጊ መረጃዎች አሰባስቦ የማጣራት ተልዕኮ እንዳለው ተገልጿል። ምርመራው በጥልቀት የሚሰራ ሲሆን ሁኔታዎች ምቹ ሆነው ሲገኙ ደግሞ አጎራባች ሀገሮችንም በመሄድ መረጃዎችን የማሰባሰብና የማጣራት ስራ ይሰራል ተብሏል። አጣሪ ኮሚሽኑ ምርመራውን የሚያደርገው ለ3 ወራት ያህል ሲሆን አስፈላጊ ሆኖ ከተገኘ የምርመራው ጊዜ ከ3 ወር በላይ ሊራዘም እንደሚችልም ተገልጿል። እንዲሁም ተልዕኮውን በአግባቡ ለመወጣት እንዲያስችለው ኮሚሽኑ የሁለት ባለድርሻ አካላትን ትብብር ጠይቋል። የተባበሩት መንግስታት የጸጥታው ምክር ቤት በታላቁ የህዳሴ ግድብ ጉዳይ ላይ ውይይት እንዲደረግ በ17 የአረብ ሀገራት በኩል ያቀረበውን ጥሪ እንደማትቀበል ኢትዮጵያ አስታወቀች። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሀገሪቱ የአረብ ሊግ የስራ አስፈጻሚ ምክር ቤት ባሳለፈው ውሳኔ ሀሳብ እጅጉን ማዘኗን ገልጸዋል በማለት የዘገቡት ቢቢሲና አልጀዚራ ናቸው። ተጨማሪ ዘገባ አለን።
10 years after construction began, water is slowly beginning to rise in Ethiopia's flagship infrastructure project.
ከ4 ቢሊዮን ዶላር በላይ በሆነ ወጪ ግንባታው እየተካሄደ ያለውና ግንባታው ከተጀመረ 10 ዓመታትን ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ ከአፍሪካ ትልቁ እንደሆነ የሚነገር ሲሆን ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም እንዳለው ይገለጻል። የግድቡ የመጀመሪያ ዙር የውሃ ሙሌት ባለፈው ዓመት ክረምት ላይ የተከናወነ ሲሆን ሁለተኛው ዙር ደግሞ በመጪው የሐምሌ ወር እንደሚከናወን ኢትዮጵያ ማስታወቋ ይታወሳል። በሚቀጥለው ዓመት በተወሰነ ደረጃ ኃይል ማመንጨት እንደሚጀምርም ይጠበቃል። የተባበሩት መንግስታት የጸጥታው ምክር ቤት በታላቁ የህዳሴ ግድብ ጉዳይ ላይ ውይይት እንዲደረግ በአረብ ሊግ በኩል የቀረበውን ሀሳብ ኢትዮጵያ እንደማትቀበለው የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ አስታውቋል። ይህንን ተከትሎ ሀገሪቱ የአረብ ሊግ የስራ አስፈጻሚ ምክር ቤት ባሳለፈው የውሳኔ ሀሳብ እጅጉን ማዘኗን የኢትዮጵያ የውጭ ጉዳይ ሚኒስተር ገልጿል። መግለጫው ጨምሮም የአረብ ሊግ ግድቡን በተመለከተ የተሳሳተ አቋም ሲያንጸባርቅ የመጀመሪያ ጊዜ አለመሆኑን አስታውቋል። በሱዳንና በግብጽ ጥያቄ በግድቡ ጉዳይ ኳታር ዶሃ ላይ የተሰበሰበው የአረብ ሀገራቱ ማህበር የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በጉዳዩ ላይ እንዲወያዩበት ሀሳብ ማቅረቡን የሊጉ ዋና ጸሐፊ አህመድ አቡልጋሂት ናቸው ከስብሰባው በኋላ የገለጹት።
የሚኒስትሮቹ ስብሰባ በተጨማሪም በውዝግቡ ውስጥ ግብፅንና ሱዳንን ለማገዝ ቀስ በቀስ በሚወሰዱ እርምጃዎች ላይ ከስምምነት መደረሱን የኳታሩ የውጭ ጉዳይ ሚኒስትር ሙሐመድ ቢን አብዱራህማን ለጋዜጠኞች የገለጹ ሲሆን ዝርዝሩን ከመናገርም ተቆጥበዋል። የአረብ ሊግ ባወጣው መግለጫ ላይ ኢትዮጵያ በግብፅና በሱዳን ላይ ጉዳት ከሚያደርስ የተናጥል እርምጃ ካለው የሁለተኛ ዙሩ የግድቡ ውሃ ሙሌት ተቆጥባ በቅን ልቦና ድርድር እንድታደርግም ጠይቋል። ሊጉ የአባይ ውሃ የግብፅና የሱዳንን የህልውና መሰረት እንደሆነ በመጥቀስ አገሪቱን የሚጎዳ ተግባር እንዳይፈጸም የጠየቀ ሲሆን የኢትዮጵያ የውጭ ጉዳይ ሚኒስትርም የአባይ ውሃን በመጠቀም ሚሊዮኖችን ከድህነት ለማውጣት የምትጥረው ኢትዮጵያ ውሃው የህልውና ጉዳይ ነው ሲል ምላሽ ሰጥቷል። የኢትዮጵያ የውጭ ጉዳይ ሚኒስተር ጨምረውም ሱዳንና ግብጽ ድርድሩን የአረብ ሀገራት ጉዳይ ለማድረግ መሞከራቸው እንዳሳዘነው አመላክቷል። ይህም በአፍሪካ ህብረት ለሚመራው የሶስትዮሹ ሂደት ታማኝ እንዳልሆነም ያመላክታል ብለዋል። ግብጽና ሱዳን ቀደም ሲል በአፍሪካ ህብረት በተጨማሪ በድርድሩ ላይ አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት በአደራዳሪነት እንዲሳተፉ ቢጠይቁም ኢትዮጵያ ጉዳዩ በአፍሪካ ህብረት አደራዳሪነት ብቻ መፍትሄ ማግኘት አለበት በማለት ሳትቀበለው መቅረቷ ይታወሳል። ግድቡን በሚመለከት በአፍሪካ ህብረት አሸማጋይነት በተከታታይ ሲካሄድ የነበረው ድርድር በመጨረሻ ኮንጎ ኪንሻሳ ውስጥ ተደርጎ የነበረ ቢሆንም አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት ተበትኗል። ይህንን ተከትሎ ሁለተኛው ዙር የግድቡ የውሃ ሙሌት ከመጀመሩ በፊት ሱዳንና ግብጽ በተለያዩ ወገኖች በኩል በኢትዮጵያ ላይ ጫና ለማሳደር ጥረት እያደረጉ ሲሆን የአረብ ሊግ የውጭ ጉዳይ ሚኒስትሮች ስብሰባውና ያወጣው መግለጫ የዚሁ ጥረት ውጤት ነው ተብሏል። የአፍሪካ ህብረትና አሜሪካ በተለያዩ ወቅቶች ሶስቱን ሀገራት ለማሸማገል ለተራዘመ ጊዜ ጥረት ሲያደርጉ የቆዩ ቢሆንም በየትኛውም ድርድር ሁሉንም ከሚያስማማ ውጤት ላይ ለማድረስ አልቻሉም። ግብጽና ሱዳን የታላቁ ህዳሴ ግድብ የምናገኘውን የውሃ መጠን ይቀንሰዋል በሚል ተደጋጋሚ ተቃውሞ ሲያቀርቡ የቆዩ ሲሆን ኢትዮጵያ ግን የግድቡን ውሃ ለ65 ሚሊዮን ዜጎች ኤሌክትሪክ ኃይል ለማቅረብ የምጠቀምበት በመሆኑ ችግሩ አይፈጠርም በማለት ስጋታቸው ተገቢ እንዳልሆነ ስትገልጽ ቆይታለች። በመጨረሻም የገንዘብ ሚኒስትሩ አህመድ ሺዴ የኢትዮጵያ የልማት አጋሮች በመጪው ዓመት ለመንግስት የሚሰጡትን የበጀት ድጋፍ ሊያዘገዩ እንደሚችሉ ጥቆማ ሰጥተዋል። በትግራይ ባለው ጦርነት የተነሳ የኢትዮጵያ የልማት አጋሮች በመጪው ዓመት ለመንግስት የሚሰጡትን የበጀት ድጋፍ ሊያዘገዩ እንደሚችሉ የገንዘብ ሚኒስትሩ አህመድ ሺዴ መንግስታቸው ለ2014 ዓ.ም ለፌዴራል መንግስት ባቀደው በጀትና በአጠቃላይ ኢኮኖሚያዊ ጉዳዮች ላይ በሰጡት ማብራሪያ ላይ ጥቆማ ሰጥተዋል። ሚኒስትሩ ከወቅታዊ ጉዳዮች ጋር በተያያዘ የኢትዮጵያ የልማት አጋሮች ጫና እያሳደሩባቸው መሆኑን አምነው ለተወሰኑ ፕሮጀክቶች በበጀት ድጋፍ መልክ ይደረግላቸው የነበረው የገንዘብ ፍሰት ከወዲሁ መዘግየቱን ተናግረዋል። በመሆኑም መንግስታቸው ለ2014 ዓ.ም ያዘጋጀውን 561.67 ቢሊዮን ብር የፌዴራል መንግስት በጀት በተመለከተ በጀቱን ስናዘጋጅ ምናልባት የፍሰት መዘግየት ያጋጥመናል ብለን ያመንባቸውን የተለያዩ ጉዳዮች በተለይም የበጀት ድጋፍ መልክ ያላቸው ፕሮግራሞችን ታሳቢ አድርገን ነው ብለዋል። የአሜሪካ መንግስት በኢትዮጵያና ኤርትራ ባለስልጣኖችና ቤተሰቦች ላይ ከጣለው የቪዛ እቀባ በተጨማሪ ከዚህ ቀደም ለኢትዮጵያ ይሰጣቸው የነበረውን የኢኮኖሚና የጸጥታ ድጋፎች ላይ ገደብ እንደሚያደርግ መግለጹ ይታወሳል። ውድ ተመልካቾቻችን ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።